ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ሰላማችሁ ይብዛ። ጤናችሁ እንዴት ናችሁ? ስራስ እንዴት ነው? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። እናንተስ እንዴት ናችሁ? ዋናው ነገር ጤና ነው። ጤናችሁ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ሁሉም ሰላም ነው፣ ተመስገን ፈጣሪ። እና ዋና ዛሬ ልለው ያሰብኩ ሀሳቤ ልገልጸው የፈለግኩ ነገር ምን እንደሆነ ልንገራችሁና ሁላችን ባለን አቅም ለምን በቃ ስለ ሀገር ሰላም ለምን ፍትህ አንጠይቅም? ስለ ሀገራችን ሰላም ለምን ፍትህ አንጠይቅም? ለምንድን ነው እስከ መቼ ነው ሀገራችን ሰላም አጥተን የምንኖረው? በስደትስ ችግር የለውም፣ በስደት ይሻላል፣ ከሀገራችን በስደት ይሻላል። በስደት እንኳን ነፃነታችን አግኝተን እየኖርን እንዴት ነው በሀገራችን ሰላም አጥተን የምንኖረው? ቆይ እንዴት ነው ሰው ከቀየው ተፈናቅሎ ስንት ጊዜ ይኖራል እንደዚህ? እስኪ በራያ በአሁኑ ሰዓት ራያ ብትጠይቁ ራያ ሰላም የለም። ወጣት በቤቱ በቀየው የለም። ወጣት ተሰድቶ ተፈናቅሎ ወደ ሩቅ ቦታ ሩቅ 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 ተፈናቅለው ማለት ነው። ወጣት ከተኛበት ቤት ለቤት እየዞሩ እያፈኑ ውትድርና እየላኩ ማለት ነው። ለምንድን ነው ሀገራችን ሰላም የሌለው? ደብረ ጽዮንና አብይ አህመድ አላማቸው ምንድን ነው? እኛ መጨረስን ነው ወይ? እኛ ማሳለቅ መግደል ነው ወይ? ይሄ ሁሉ እኮ የስልጣን ጥማት እኮ ነው። ይሄ ሁሉ ለኢትዮጵያ አስበው መስሏችሁ ነው? አብይ አህመድ ለኢትዮጵያ አስቦ መስሏችሁ ነው? ኢትዮጵያ እንዲህ ብሎ ነው የሚጠላት። ኢትዮጵያን አይወድም አብይ አህመድ። ደብረ ጽዮን ኢትዮጵያን አይወድም። ሁለታቸው ነቀርሳዎች ሰላም አሳጡን። እንዴት እንኑር እኛ? ለምንድን ነው ሀገራችን አመት አለፈን እኮ በቃ ሰላም ካጣን አመት አለፈን። እንዴት እንኑር? እሺ ሰው እንዴት በቀየው ተፈናቅሎ ሌላ ቤት እንደሌለው ንብረት እንደሌለው ለምን ቤተሰብ እንደሌለው ወጣት አሁን በራያ አንድ ወጣት አታገኙም። የተያዘም ተይዞ ያልተያዘም ተፈናቅሎ ነው የሚኖረው ወደ ሩቅ ቦታ ሩቅ ቦታ ተፈናቅለው። ለምን ይኸው ሁሉ ለምንድን ነው ሰላም የማይወርደው? እኛ ሰላም እንፈልጋለን። እባካችሁ ለቀቅ አድርጉን። እስከ መቼ እርስ በራሳችን ተፈራርተን፣ እስከ መቼ ተገዳድለን? ወይ ተለያዩ አብይ አህመድና ደብረጽዮን፣ ወይ ደንበራችሁ ለይታችሁ ተለያዩ። ሰላም አታሳጡን፣ ሰላማችን አትንሱን። ስደት ያለነው ሀገራችን እንዳንገባ ተሰቀቅን። አሁንስ ተሳቀቅን። እንዴት እንግባ? ሰላም የለማ። ገብተንስ ሰላም ካላገኘን በማለት በሰው ሀገር ልንቀር ነው እንዴ? ወይ ተለያዩ፣ ወይ ታረቁ፣ ወይ ታረቁ፣ ወይ ተለያዩ። እኛ ሰላም አታሳጡን እባካችሁ። አብይ አህመድና ደብረ ጽዮን ሁለት ውጠጤዎች፣ ሁለት ወጠጤዎች፣ ሁለት ጥጋበኛ ልባቸው ተደፈነ። በቃ ምስኪን ድሃ፣ ምስኪን ድሃ አለቀ። ለምን መንግስት የህዝቡ ችግር ካልተረዳ? አብይ አህመድ ምን እንዳለ ታውቃላችሁ? ሰምታችሁታል፣ ታውቃላችሁ አይደለም? እንዳለ ስለ ሀገር ሰላም እኔ ምን አገባኝ ስራ አይደለም እኮ ነው ያለው። እሺ መንግስት ምንድን ነው ስራው? መንግስት ሀገር ሰላም ማድረግ ካልሆነ ስራው፣ የሀገር ሰላም ማስከበር ካልሆነ ስራው፣ የህዝቡ ችግር ተረድቶ ማሻሻል ካልሆነ ስራው መንግስት እሺ ምንድን ነው ስራው? ንገሩኝ እስኪ መንግስት ምንድን ነው ስራው? ሀገር ማስከበር የኔ ስራ አይደለም እኮ ነው ያለው። ሀገር ማስከበር የኔ ስራ አይደለም። እንዴት የሱ ስራ አይደለም? እሺ መንግስት ምንድን ነው ስራው? ኤርትራ ኢትዮጵያ ነበረች አይደለም? ኤርትራ ኢትዮጵያ ነበረች፣ በሰላም ተለያየች። በቃ አሁን ተከባብረን እንኖራለን፣ ተዋደን እንኖራለን። አንድ ሰው ተለያየ ማለት እኮ ይሄን ያህል ተራርቆ ጭራሽ አይነጋገርም ተኮራርፎ ይኖራል ማለት እኮ አይደለም። ኤርትራ ኢትዮጵያ ነበረች፣ ደንበሯን ለይታ ለብቻዋ ትኖራለች። አሁን ተከባብረን እንኖራለን። ኤርትራ ጋር ችግር አለ አሁን? የለም፣ ፍቅር ነን። ለምን ትግሬስ? በቃ ትግሬዎችም መለየት ካለባቸው ደንበራቸው ለይተው ይለዩ። በቃ ኢትዮጵያም ራሷ ትቻል። በቃ ትግሬም እንደዛው ደንበሩ ይለይ። ካልተስማሙ መለያየት አንድ ጥሩ መፍትሄ ነው። እስከ መቼ እርስ በራሳችን እየተገዳደልን? እስከ መቼ ሰላም አጥተን? እስከ መቼ ሰው እያለቀ በኑሮ ውድነት ሰው ተቸግሮ በጦርነቱ ሰው አልቆ ኢትዮጵያ ለምን አብይ አህመድ ለኢትዮጵያ ምን እያደረገ እንዳለ እግዚአብሔር ይወቅ።
አብይ አህመድ ከምድረ ገጽ ያጥፋልን። ደብረ ጽዮን ከምድረ ገጽ ያጥፋልን። አብይ አህመድና ዶክተር አብይና ደብረ ጽዮን ከምድረ ገጽ ያጥፋልን፣ በቃ ያጥፋልን። እኛ ሰላም አጣን፣ በቃ ሰላም አጣን። እንዴት እንኑር እንዴ? እንዴት እንኑር? እሺ ወዴት ሂደን እንኑር? አመት ሙሉ ቤተሰቦቻችን እኮ አመት ሙሉ 9 ወር ሙሉ የቤተሰቦች ስልክ አይሰራም ብላችሁ አታምኑ። 9 ወር ሙሉ የቤተሰቦች ስልክ አይሰራም፣ አላገኘኋቸውም። ሁሉ ተፈናቅሎ ነው ያለ። የሉም፣ በቀያቸውም የሉም። ሌሊት በየቤቱ እየዞሩ ወታደሮች ወጣት እያፈኑ ወጣት እንዴት ሰው እንዴት በቀየው የሉም። አሁን ተፈናቅለው ነው ያሉት። በተለይ በተለይ በራያ ማለት ነው። በከሌ በከሌ የለም፣ በሁሉ ችግር ነው ያለ። ኢትዮጵያ ለምንድን ነው ሰላሟ የነሷት? ለምን በስነ ስርዓት ተመካክረው ወይ አይታረቁ ወይ አይለያዩ? መለያየት እኮ አንድ መፍትሄ ነው። መለያየት ማለት እኮ እስከ መቼ እየገደሉን ይኖራሉ? እስከ መቼ ነው እየሞትን የምንኖረው እኛ? እስከ መቼ ሰላም አጥተን? እስከ መቼ ኔትወርክ ተዘግቶ? እስከ መቼ ቤተሰቦቻችን በስልክ አጣናቸው? 9 ወር ሙሉ ለምን ኔትወርክ ይሄን ያህል ይዘጋል? በስደት ያለነው ትንሽ ትንሽ ያገኘናት እንኳ ቤተሰብ እንዳንረዳ ኔትወርክ ተዘጋ፣ ባንክ ተዘጋ፣ ሁሉ ነገር ተዘጋ። ለምን ጦርነቱ አያበቃም ወይ? እስከ መቼ ነው እየገደሉን የሚኖሩ? እባካችሁ በቃ ስለ ሀገር ሰላም፣ እባካችሁ ስለ ሀገር ሰላም ለምኑ። ስለ ሀገር ሰላም ፍትህ ጠይቁ። እባካችሁ ባላችሁ አቅም ስለ ሀገር ሰላም ፍትህ ጠይቁ። ወይ መንግስት ከስልጣን ይውረድ፣ መንግስት ከስልጣን ይውረድ፣ አብይ አህመድ ከስልጣን ይውረድ። በቃ እሱ ከመጣ ጀምሮ ሰላም አጣን፣ ሰላማችን ደፈረሰ፣ ሰላም አሳጣን። አንድ ቀን ስቀን አናውቅም። በየቤቱ ሀዘን በሀዘን ወጣቱ አለቀ፣ እናቶቻችን ተደፈሩ። አረ ስንቱ ትርምስምሱ ወጣ። መከበር ያለባቸው ሽማግሌዎች እንደ ህፃን ተቀጠቀጡ። ለምን ይሄ ሁሉ ለምን? አሁን ወጣቱ በጦርነት ምክንያት፣ አሁን ወጣቱ ማለት ነው በጦርነት ምክንያት በኑሮ ውድነቱ ምክንያት ሰላም አጥቶ ሀገር ስንት ወጣት በባህር እየመጣ ያለ፣ ስንት ወጣት በባህር እየመጣ ያለ። ይሄ ሁሉ ምንድነው? ሀገር ገብተው ሰላም ስላጡ። ሰላም ቢኖር ግን፣ ሀገራችን ሰላም ቢኖር ግን በባህር ተመልሰው አይመጡም ነበር። እና ለምንድን ነው ወይ አይታረቁ ወይ አይለያዩ? እኛ ሰላም አሳጡን፣ ሰላማችን ደፈረሱት። እንዴት እንኑር? ስለ ሀገር ሰላም ለምንድን ነው ፍትህ ማትጠይቁ? ትላልቅ ሚዲያዎች ያላችሁ ትላልቅ ሚዲያዎች ለምንድን ነው ስለ ሀገር ሰላም ማትጠይቁ? ስለ ሀገር ፍትህ የማትጠይቁት ለምንድን ነው? ወይስ ከስልጣን ይውረድ አብይ አህመድ፣ ወይ ከስልጣን ይውረድ ወይ በሰላም ይምራ። እኔ ሀገር ሰላም ብታጣ የኔ ስራ አይደለም እኮ ነው ያለው። እኔ ሰው ቢጋደል፣ እኔ ቤት ቢቃጠል፣ የፈለገ ቢሆን፣ ሀገር ብትተራመስ እኔ ምን አገባኝ? ስለ ሀገር ሰላም ማስከበር የኔ ስራ አይደለም እኮ ነው ያለው። እሺ መንግስት ምንድን ነው ስራው? እስኪ ንገሩኝ። ሀገር ማስከበር የኔ ስራ አይደለም ካለ መንግስት፣ እሺ መንግስት ምንድን ነው ስራው? ኑሮ ውድነቱ አስተካክለው አላስተካክልም። እሺ ሰላም ስጠን፣ ሰላም አይመለከተኝም። እሺ መንግስት ምንድን ነው ስራው? መንግስት የህዝብ ችግር ካልተረዳ ህዝቤ ምን ቸግሮታል? ምንድነው የከፋው? ምንድነው ከአቅም በላይ ችግር የሆነበት? ምን ልቀንስ? ምን ላስተካክል? እንዴ መንግስት ህግ አያወጣም እንዴ? መንግስት ሰላም አይሰጥም እንዴ? እስከ መቼ እስከ መቼ ነው እንደዚህ ሆነን በኑሮ ውድነት ቤተሰቦቻችን? አረ እባካችሁ ሰላም እንለምን። እባካችሁ ስለ ሀገራችን ፍትህ እንጠይቅ። እስከ መቼ እየገደሉን ይኖራሉ? እስከ መቼ እባካችሁ? እኔ ይሄን ልል ነው የመጣው። እኔም በቃ እኔ ብዙ ማለት እኔ ተቀባይ ያለኝ ወይ ሰሚ ያለ ብዬ ሳይሆን በቃ ጨነቀኝ። በቃ መናገር አለብኝ ልተንፍሰው። በቃ ሁልጊዜ ችግር፣ ሁልጊዜ ችግር፣ ሀገራችን ሰላም አጣን። እስከ መቼ? ወይ እስከ መቼ? እባካችሁ ባላችሁ አቅም ፍትህ ጠይቁ። ስለ ሀገር፣ ስለ ስደት ብቻ ፍትህ አትጠይቁ። ስለ ሀገራችን ሰላም ፍትህ ጠይቁ። ወይ መንግስት ከስልጣን ይውረድ፣ ወይ ይታረቁ፣ ወይ ይለያዩ። እስከ መቼ ሰላም አጥተን? እስከ መቼ ኔትወርክ ተዘግቶ ቤተሰቦቻችን አጥተን? እስከ መቼ ቤተሰቦቻችን ቀያቸው ትተው ተፈናቅለው? እስከ መቼ ሰላም አጣን? እኛ ሰላም እንፈልጋለን። ከስደት ወደ ሀገር ልንገባ ተሸማቀቅን። ብንገባስ ምን ሰላም አለ ሀገር በማለት ለምን ይሄ ሁሉ በሁለት ውጠጤዎች፣ በሁለት ልባቸው የተደፈነ የድሃ ሀሳብ የማይረዱ ስንት ወጣት ለሀገሩ የሚሆን ስንት ወጣት አለቀ። ያሳዝናል። እስከ መቼ ጦርነት? እስከ መቼ? እባካችሁ ባላችሁ አቅም ስለ ኢትዮጵያ ፍትህ ጠይቁ፣ ስለ ሰላም፣ ስለ ፍቅር። ወይ መንግስት ይውረድ ወይ ሰላም ያስከብርልን።